ትንቢተ ሕዝቅኤል ምዕራፍ 4። አንተም የሰው ልጅ ሆይ፣ ጡብን ወስደህ በፊትህ አኑራት፣ የኢየሩሳሌምንም ከተማ ስዕል ሳልባት፣ ክበባት፣ ምሽግም ሥራባት፣ አፈርም ደልድልባት፣ ሰፈርም አቁምባት፣ በዙሪያዋም የሚያፈርስ ግንድ አድርግባት። የብረት ምጣድም ወስደህ በአንተና በከተማይቱ መካከል ለብረት ቅጥር አድርገው፣ ፊትህንም ወደ እርሷ አቅና፣ የተከበበችም ትሆናለች፣ አንተም ትከብባታለህ። ይህም ለእስራኤል ቤት ምልክት ይሆናል። አንተም በግራ ጎንህ ተኛ፣ የእስራኤልም ቤት ኃጢአት አኑርባት፣ በምትተኛበትም ቀን ቍጥር ኃጢአታቸውን ትሸከማለህ። እኔም የኃጢአታቸውን ዓመታት ላንተ የቀን ቍጥር እንዲሆንልህ 390 ቀን ሰጥቼሃለሁ። የእስራኤልንም ቤት ኃጢአት ትሸከማለህ። እነዚህንም በፈጸምህ ጊዜ በቀኝ ጎንህ ትተኛለህ፣ የይሁዳንም ቤት ኃጢአት ትሸከማለህ። አንድ ዓመት አንድ ቀን አድርጌ 40 ቀን ሰጥቼሃለሁ። ክንድህን ራቁቱን አድርገህ ፊትህን ወደ ኢየሩሳሌም ክቡ ታቀናለህ፣ ትንቢትም ትናገርበታለህ። እነሆም ገመድ አደርግብሃለሁ፣ የምትከብብበትንም ወራት እስከምትፈጽም ድረስ ከጎድን ጎድን አትገላበጥም። አንተም ስንዴንና ገብስን፣ ባቄላንና ምስርን፣ ጤፍንና አጃን ወደ አንተ ወስደህ በአንድ ዕቃም ውስጥ አድርገህ እንጀራ ጋግር። በጎንህ እንደ ተኛህበት ቀን ቍጥር 390 ቀን ትበላዋለህ። የምትበላውም በሚዛን በየቀኑ 20 20 ሰቅል ይሁን። በየጊዜው ትበላዋለህ። ውኃውንም በልክ የኢን መስፈሪያ 6 እጅ አንድን እጅ ትጠጣለህ። በየጊዜው ትጠጣዋለህ። እንደ ገብስ እንጎቻም አድርገህ ትበላዋለህ። ከሰውም በሚወጣ ፋንድያ በፊታቸው ትጋግረዋለህ። እግዚአብሔርም እንዲሁ የእስራኤል ልጆች እነርሱን በምበትንባቸው በአሕዛብ መካከል ርኩስ እንጀራቸውን ይበላሉ አለ። እኔም ጌታ እግዚአብሔር ሆይ ወዮ! እነሆ ሰውነቴ አልረከሰችም፣ ከታናሽነቴ ጀምሮ እስከ ዛሬ ድረስ ጥንብና አውሬ የሰበረውን ከቶ አልበላሁም፣ ርኩስም ሥጋ በአፌ ውስጥ አልገባም አልሁ። እርሱም እነሆ በሰው ፋንድያ ፋንታ ኩበት ሰጥቼሃለሁ፣ በእርሱም እንጀራህን ትጋግራለህ አለኝ። ደግሞም እንዲህ አለኝ፣ የሰው ልጅ ሆይ፣ የኢየሩሳሌምን እንጀራ በትር እሰብራለሁ። እየፈሩም እንጀራን በሚዛን ይበላሉ፣ እየደነገጡም ውኃን በልክ ይጠጣሉ። ይህም እንጀራንና ውኃን እንዲያጡ እርስ በርሳቸውም እንዲደነቁ በኃጢአታቸውም እንዲሰለስሉ ነው።